بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد. السلام عليكم ورحمة الله وبركاته. ሰላም ጤና ይስጥልኝ። እንደምን ውላችኋል? እንደምን አድራችኋል? አላህ ስብሓነሁ ወተዓላ ሁሌም ለኸይር በኸይር ላይ የምንገናኝ ያድርገን። አላህ ስብሓነሁ ወተዓላ ይሄንን የጀመርነውን መንገድ፣ ይሄንን ያለንበትን ልዩ ሁኔታ አላህ ስብሓነሁ ወተዓላ ለሱ ብለን በሱ መንገድ ላይ የምንወያይበት፣ የምንመካከርበት፣ የምንነጋገርበት፣ የምንተዋወስበት አላህ ስብሓነሁ ወተዓላ ያደርገን ዘንድ ሁሌም ዱዓችን ነው፣ ሁሌም ምኞታችን ነው። አላህ ስብሓነሁ ወተዓላ ያሳካልን። እናም አላህ ስብሓነሁ ወተዓላ በቁርአን፣ በሱና እንዲሁም በሰለፍ ሳልሕ ህይወት ውስጥ በጣም ልዩ የሆኑ እና በርካታ የሆኑ ነገሮችን አላህ ስብሓነሁ ወተዓላ አስቀምጦልናል። ለዚህም ነው ወቅሱስ ልቀሰሰ ለዓለሁም የተፈከሩን ይላል አላህ ስብሓነሁ ወተዓላ። ያስተነትኑ ዘንድ ታሪኮችን ተርክላቸው ይላል አላህ ስብሓነሁ ወተዓላ። ሁሉ ነገር አዋቂ፣ ሚስጥር አዋቂው አላህ ስብሓነሁ ወተዓላ የፈጠረን፣ ለምን እንደፈጠረን፣ በምን ሁኔታ ላይ እንደፈጠረን የሚያውቀው አላህ ስብሓነሁ ወተዓላ ወቀሱስ ልቀሰሰ ለዓለሁም የተፈከሩን ይላል ጀለ ፊ ዑላህ። እናም እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ የተሰጣቸውን ቁርአን ይዘውልን መጥተዋል። ምንም ሳያስቀሩ፣ ምንም ሳይደብቁ፣ ምንም ሳይሸሽጉ ሁሉንም ግልጽ በሆነ መንገድ አስቀምጠውልናል። አላህም በቁርአን ተርኮልናል። ያለፉትን ህዝብ ታሪክ፣ ያለፉትን ህዝቦች ታሪክ፣ እንደገና የእኛን ታሪክ፣ እንደገና ደግሞ ወደፊት የሚመጣውን ሁሉ አላህ ስብሓነሁ ወተዓላ በቁርአንና በሱና አስቀምጦልናል። ስለዚህ እኛም ተፈኩር ማድረግ አለብን። ቂሳን ሰምተን ዝም ማለት ብቻ አይደለም። ታሪክን አውቀን ዝም ማለት ብቻ ሳይሆን ከውስጡ የምንማራቸው ብዙ ነገሮች አሉ። ብዙ የምናስተነትናቸው ቁም ነገሮች አሉ። እናም እስቲ እንጀምር። ሁላችንም ምርጥ የሆኑ ነቢዮችን አላህ ስብሓነሁ ወተዓላ በላጭ ካደረጋቸው ነቢዮች መካከል ነቢየላሂ ሙሳ ወነቢየላሂ ዩሱፍ ታሪካቸውን በጣም እናውቃለን። ቁርአን በተለይ የነቢየላሂ ሙሳን ዓለይሂ ሰላም ታሪክ ቁልጭ ባለ መልኩ በብዙ ሱራዎች ውስጥ አስቀምጦልናል። እናም ደግሞ የእነሱን ታሪክ በምንሰማበት ጊዜ በጣም የሚጥም፣ በጣም የሚያጓጓ፣ በጣም የሚናፍቅ፣ በጣም የሚያስተምር፣ በጣም ልዩ የሆነ እንክብካቤ እንድንሰጠው የሚያደርግ ነው። ሱብሓነላህ። እንደዚህ ሁሉ የነቢየላህ ዩሱፍ ዓለይሂ ሰላም ታሪክ እንደዛው ልዩ ታሪክ ነው። ብዙ ትምህርቶችን የምንማርበት ነው። ሰው ልጅ በተለያዩ ሁኔታዎች ውስጥ እንደሚያልፍ፣ የሰው ልጅ ሰው ልጅ ሊጎዳው እንደማይችል የሚያስተምረን ቂሳ ነው። የሰው ልጅ ሰው ልጅ ራሱ ከራሱ ተነስተው ሊጠቅመው እንደማይችል፣ የሰው ልጅ ከአደጋ ሊከላከልህ እንደማይችል፣ የሚከላከልህ አላህ ብቻ እንደሆነ፣ ነገር ግን ሰበቦችን ማድረግ እንዳለብን፣ ሱብሓነላህ፣ እና የመሳሰሉትን የብዙ ሴረኞችን፣ የብዙ ተንኮለኞችን፣ የብዙ ምቀኞችን፣ የብዙ ሙጅሪሞችን ቂሳ በእነዚህ ሁለት ቂሳዎች ውስጥ እጅግ በሚያስገርም መልኩ አላህ ስብሓነሁ ወተዓላ አስቀምጦልናል። አላሁ አክበር። እናም እኛም ከነዚህ ሁለት ነቢዮች ቂሳዎች ውስጥ በሚያስገርም መልኩ የሚመሳሰሉ ነገሮች አላቸው። አንድ አይነት ነገር ሆኖ ደግሞ ተቃራኒ የሆኑ ነገሮች አላቸው። በአንድ አይነት ታሪክ ውስጥ ሱብሃነላህ የነቢየላህ ሙሳና የነቢየላህ ዩሱፍ ዓለይሂ ሰላም ቂሳ በአንዳንድ ቦታዎች ላይ እጅግ የተገጣጠመ ሁኔታ ከውስጡ እናገኛለን። እንደገና በሌላ ቦታ ላይ ደግሞ ያንኑ በአንዱ ነቢይ ላይ የደረሰው ነገር በዚህኛው በሁለተኛው ነቢይ ላይ ሲደርስ የአንደኛው በአሉታዊ ሲሆን ሁለተኛው በአዎንታዊና በዚህ አይነት መልኩ ደስ በሚልና በሚጥም መልኩ እናገኘዋለን። እንግዲህ እስቲ እነዚህ ሁለት ቂሳዎች እንመልከት። በመጀመሪያ ደረጃ የሚመሳሰሉበት ሁለቱም ቂሳዎች የሁለቱም ነቢዮች ታሪክ ከየት ነው የተጀመረው? ከመስር፣ ግብጽ። አላሁ አክበር። ከግብጽ ነው የተጀመረው። ሱብሃነላህ። ግብጽ ውስጥ ብዙ ታሪካቸው ግብጽ ውስጥ ነው የሚካሄደው። ሁለቱም ሱብሃነላህ የጠፉ ናቸው፣ ተሰውረዋል። ልዩ በሆነ ሁኔታ አንደኛው የተሰወረው ሌላኛው ከተሰወረው ተቃራኒ በሆነ መልኩ ነው የተሰወሩት። ሱብሃነላህ። እናየዋለን ኢንሻአላህ ቀስ በቀስ አንድ በአንድ። አላሁ አክበር። እንደገና ደግሞ ሁለቱም ተወርውረዋል፣ ተጥለዋል፣ ወደ ውሃ ተጥለዋል። አንዱ ወደ ውሃ ጉድጓድ የተጣለ ሲሆን አንዱ ደግሞ ወደ ባህር ነው የተጣለው። አንዱ በሚያፈቅሩት እጆቹን የተጣለው ወደ ባህር ውስጥ ሙሳ ዓለይሂ ሰላም። ዩሱፍ ደግሞ እጅግ በሚጠሉትና በሚቃረኑት በሚመቀኙት እጆች ወደ ጉድጓድ ነው የተጣለው። ሱብሃነላህ። እስቲ እንደዚህ እያል እስቲ የእነዚህን ሁለት ነቢዮች ታሪክ አውቀን በውስጡ መማር ያለብን ነገሮችን እንመጣባቸዋለን። ምንድን ነው ከነዚህ ሁለት ቂሳዎች መማር ያለብን የሚለውን የተቻለንና ጊዜው የፈቀደልን ያህል እናያለን ኢንሻአላህ ኢንሻአላህ። እሺ፣ ነቢይላህ ሙሳ ዓለይሂ ሰላም በሚወዱት እጅግ በዚች ምድር ላይ ከተፈጠሩ ሰዎች እናትን ያክል ልጇን የምትወድ የለችም። እናትን ያክል ለሰው ልጅ የምታዝን ከሰው ልጆች ውስጥ እናትን የሚያክል የለም። ነገር ግን እሷ ነች አንስታ ባህር ውስጥ የጣለችው ሙሳን። እናቱ ነች ባህር ውስጥ የጣለችው። ምን ይላል ጀለ ሻእኑ አላህ ሱብሓነሁ ወተዓላ? وإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين ይላል አላህ ሱብሓነሁ ወተዓላ። ምን ይላል አላህ ሱብሓነሁ ወተዓላ? ከፈራሽለት፣ ከፈራሽ፣ ይሄ ሰው ይሄ ልጄ ፊርዖን እጅ ይገባል ብለሽ ከፈራሽ፣ እንግዲህ ታሪኩን ታውቁታላችሁ። ታሪኩን ለማርዘም አልፈለግኩም። ዋና ዋና ነጥቦችን ብቻ ነው መመልከት የፈለግኩት። ከፈራሽለት ከማን? ከፊርዖን። ምክንያቱም አንድ ዓመት ይገድላል ልጆችን፣ አንድ ዓመት ይተዋል። ሙሳ የተወለደው ልጆች በሚገደሉበት ዓመት ውስጥ ነው። ሃሩን የተወለደው በማይገደሉበት ነው። ሱብሓነላህ፣ አላህ የፈለገውን ነው የሚያደርገው። እናም በተወለደ ጊዜ ፈራች እናት ነች። ስለዚህ አላህ ሱብሓነሁ ወተዓላ ወሕይ ያደረገላትና ከፈራሽለት فألقيه في اليم፣ ባህር ውስጥ ጣይው አላት። ولا تخافي አትፍሪ፣ ولا تحزني ሐዘንም አይግባሽ፣ إنا رادوه إليك እኛ እንመልስልሻለን። አላሁ አክበር አላት አላህ ሱብሓነሁ ወተዓላ። አንስታም ባህር ውስጥ ጣለችው። እንግዲህ እጇ እጅግ ፍቅርና ውዴታ እንክብካቤ በተሞላበት እጅ አንስታ ባህር ውስጥ ጣለችው ሙሳን ዓለይሂ ሰላም። እሺ ተመልከቱ፣ ይሄ ሙሳ ነው። ነገር ግን ዩሱፍ ዓለይሂ ሰላም እጅግ ጥላቻ የተሞላበት እጅ፣ እጅግ ቅናት የተሞላበት እጅ፣ እጅግ ምቀኝነት የበዛበት እጅ ምን አድርጎ ጣለው?
አንስቶ ጉድጓድ ውስጥ ጣሉት። ወንድሞቹ ግብረ አበር ሆነው። ሱብሃነላህ። ታሪኩን እንዳልኳችሁ እንዳይረዝም ለምን እንደሆነ እኛ የምናወራው የሚመሳሰሉበትና የሚለያዩበትን ከዛ በኋላ እዚህ መጨረሻ ላይ ምንድን ነው ከዚህ ውስጥ የምናገኘው የሚለውን አብረን እንመለከታለን ኢንሻአላህ። እጅግ የከፋና ብዙ ጥላቻ ያሉት እነዛ እጆች አንስተው ምን ውስጥ ጣሉት? ጉድጓድ ውስጥ ጣሉት ሙሳን። ተመልከቱ። የመጀመሪያው የሙሳ በአላህ ሱብሓነሁ ወተዓላ ትዕዛዝ ውሃ ውስጥ ባህር ውስጥ ተጣለ። በአላህ ትዕዛዝ እናቱን አላህ አዘዛት፣ ባህር ውስጥ ጣለችው። ይመለስልሻልም ብሎ ቃል ገባላት። ነቢይ ይሆናል፣ መልእክተኛ ሆኖ ይመለስልሻል ብሎ አላህ ይሆናል ወደፊቱን ሁሉ አበሰራት። እነዚህ ደግሞ የዩሱፍ ወንድሞች ደግሞ እጅግ በምቀኝነት በሰው ልጅ ሴራና በሸይጣን ሴራ አንስተው ጉድጓድ ውስጥ ጣሉት፣ ሊገላገሉት ፈልገው። ሱብሃነላህ። ተመልከቱ፣ ሁለቱም ተጥለዋል፣ ግን አጣጣላቸው እጅግ የተለያየ ሁኔታ ነው። ሁለቱም ወደ ውሃ ውስጥ ተወርውረዋል። ሁለቱም ለምን እንዴት እንደተወረወሩ እጅግ ልዩ በሆነ ሁኔታ ነው። ሱብሃነላህ። ነገር ግን ሁለቱም ተወርውረዋል። እንደገና ሁለቱም ልዩ በሆነ ምርጥ እጅግ በሆነ በሚያምር ቤተ መንግስት ውስጥ ኖረዋል። ሁለቱም ሙሳም ዓለይሂ ሰላም ዩሱፍም ዓለይሂ ሰላም። የሙሳ አኗኗር ገና ህፃን ሆኖ ልክ እንደተወረወረ ባህር ውስጥ እንደተወረወረ እናት ለልጇ ምን ትላለች? ለእህቱ ማለት ነው። ቁሲ ተከታተዩ፣ እመጣበታለሁ በኋላ ላይ። እናም የሙሳ እናት በጣም አዝና ነበረ። በጣም አዝና ነበረ። ምክንያቱም ወላ ልጇ ነው፣ ሊሞትባት ነው፣ ሊገደልባት፣ ለዚህ አዘነች። ነገር ግን አላህ አትዘኝ አላት። የዩሱፍ አባትም እጅግ በጣም አዝኖ ነበር ልጁ በጠፋ ጊዜ። ፈአከለው ዚእብ አሉ ለአባታቸው። ጉድጓድ ውስጥ ጥለውት ካበቁ በኋላ ልብሱን በሆነ ደም ነካክተውት ይዘው መጥቶ ዚእብን የበላው ቀበሮ በልቶታል አሉ ለአባታቸው። እና አባት ሐዘን ገባው። እናትም አሁን ይሄ የዩሱፍ አባት ሐዘን እንደገባው ሁሉ የሙሳ እናትም ሐዘን ገብቷታል። ይመሳሰላሉ። ነገር ግን የሁለቱ ሐዘን የተለያየ ነው። አንደኛው ሐዘን ደስታ በውስጡ አዝሎ ይመጣል። ሁለተኛው ሐዘን እንደቀጠለ ይሄዳል እስከ ተወሰነ ጊዜ ድረስ፣ አላህ ሱብሓነሁ ወተዓላ እስከሚፈቅደው ቀን ድረስ። እናም ሙሳ ባደገበት ቤተ መንግስት ውስጥ እንዲኖር አሁንም የሚመሳሰሉበትን ቦታ እንመልከት። ነገር ግን ተመሳሳይነታቸው ለየት ባለ ሁኔታ ይመሳሰላል። እንዴት? ሙሳ በዛ ቤተ መንግስት ውስጥ ከዛ በኋላ እናት ልጇን እንዲከታተል ካደረገች በኋላ፣ ከወሰዱት በኋላ አላህ ሱብሓነሁ ወተዓላ መጥባትን አስከልክሎት ከሌላ ሰው እናቱ ብቻ እንድታጠባ እህቱ ተከታትላ እንዲህ ምርጥ ቤተሰብ አለ ለሱ እንክብካቤ የሚያደርጉለት እነሱን ተከራዩአቸው እሱን ያጠቡላችኋል ባሉ ጊዜ አላህ ስብሓነሁ ወተዓላ ወደ እናቱ መለሰው። በዛው ቤተ መንግስት ውስጥ እናቱ እያጠባችው ቤተ መንግስት ውስጥ እንዲኖር ሆነ። በዚህ ቤተ መንግስት ውስጥ እንዲኖር ደግሞ ፍቃዱ ከማን ነበረ? ከንጉሱ ሚስት ነበር። የፊርዖን ሚስት፣ የፊርዖን ሚስት ነች። ምንድን ነው ያለችው? وقالت امرأة فرعون قرة عين لي ولك አለች። ለእኔም ላንተም የአይን ማረፊያችን ይሆናል ባለችው ጊዜ ለባሏ፣ በዚያም ሰበብ ወደ ቤተ መንግስቱ ገባ። ነገር ግን ዩሱፍ ተሽጦ፣ እንግዲህ አሻሻጡን ሁኔታውን እንመጣበታለን። ተሽጦ ተወርውሮ ለመገላገል እሱን ከሀገር ለማራቅ እንደ ባሪያ በተሸጠ ጊዜ ማን ነው ቤተ መንግስት እንዲገባ ያደረገው? ሱብሓነላህ፣ ባል ነው። በዚህ ጊዜ ደግሞ ምን አለ? وقال الذي اشتراه من مصر لامرأته أكرمي مثواه عسى أن ينفعنا أو نتخذه ولدا وهم لا يشعرون አለ። ልብ በይ፣ ልብ እንበል ሁላችንም።
አላህ ስብሓንሁ ወተዓላ በባል ምክንያት ወደዚህ ቤት የገዛው ሰውዬ ወደዚህ ቤተ መንግስት እንዲገባ አደረገው፣ አገልጋያቸው እንዲሆን፣ ምናልባት የአይን ማረፊያቸውም ይሆን ይሆናል። ሱብሓነላህ አልዓዚም። ልብ በሉ፣ ሁለቱም ቤተ መንግስት እንዲገቡ ሆነ። ልዩ በሆነ ወደ ቦታ እንዲገቡ አደረጋቸው። እንዴት እንደሚመሳሰል። ነገር ግን አገባባቸው የአንዱ በክብር ሲገባ ሁለተኛው ተሽጦ እንደ ባሪያ ነው የገባው። ሱብሓነላህ። ነገር ግን መጨረሻቸው እንዴት ይሆን? በዚያው በተለያየ መልኩ ይቀጥላል ወይንስ በተለያየ መልኩ ይሄዳል የሚለውን እያየን እንሄዳለን ኢንሻአላህ። ተመልከቱ፣ ለሙሳ ዓለይሂ ሰላም ሚስቱ፣ በዚህ የቤተ መንግስቱ ባለቤት ሚስትየው አማን ሆነችለት። የሱ አማን ምክንያት ሆነች። ሱብሓነላህ። لا تقتلوه عسى أن ينفعنا أو نتخذه ولدا፣ አትግደሉት፣ ምናልባት ልጅ ይሆነናል ወይ ይፈይደናል ወይ ደግሞ ልጅ ይሆነን ይሆናል ብላ ሰበብ አማን ሆነችለት። امرأة فرعون آسيا بنت مزاحم፣ አሲያ ብንት ሙዛሕም የምትባለው ያቺ ሙስሊም የፊርዖን ሚስት በዚህ አይነት ሁኔታ ሱብሓነላህ ለሙሳ የአማን ሰበብ ሆነች፣ እሱ በሰላም እንዲኖር በዚያ ቤተ መንግስት ውስጥ። ነገር ግን ዩሱፍን እንመልከት። ዩሱፍ በዚያ ቤተ መንግስት ውስጥ የሰውየው ሚስት፣ የቤተ መንግስቱ ባለቤት ሚስት የመከራውና የስቃዩ ሰበብ ሆነች። ሱብሓነላህ አልዓዚም፣ ሱብሓነላህ አልዓዚም። ተመልከቱ፣ ዩሱፍ ያለበት ቤተ መንግስት ሚስትየው የመከራው፣ የስቃዩ፣ የእስር መግባቱ፣ የምኑ የምኑ ሰበብ ሆነች። ነገር ግን የሙሳ የሱ አማን፣ የሱ በሰላም መኖር፣ የሱ ተንደላቆ እንዲያድግ ሰበብ ሆነች። ሱብሓነላህ፣ አላህ የፈለገውን ያደርጋል። ተመልከቱ እስቲ፣ አጃኢብ እያልን እንሂድ። ውጤቱን እያየን እንሄዳለን። እንዴት ወዴት ነው የሚያመራን ይሄ ቂሳ? እነዚህ ቂሳዎች፣ እነዚህ ሁለት የተለያዩ ታሪኮች ነገር ግን እጅግ በጣም እየተመሳሰሉ ይሄዳሉ። እንደገና ደግሞ እጅግ እየተለያዩ ይሄዳሉ። አንዳንዴ ተቃራኒ በሆነ መልኩ ይሄዳሉ። እንደውም በተመሳሳይ ሰዎች እጅግ በተለያየ ሁኔታ እየሄደ ታሪካቸው እየሄደ ይሄዳል። እሺ፣ ሱብሓነላህ፣ አላህ ሱብሓነሁ ወተዓላ ሁለቱንም በቁርአን ውስጥ አቅመ አዳም ሲደርሱ እጅግ በተመሳሳይ ሁኔታ ገልጿቸዋል። እጅግ በሚመሳሰሉ ሁኔታ ምን ይላል አላህ ሱብሓነሁ ወተዓላ ስለ ሙሳ ሲናገር? ወለማ በለገ አሹደሁ ወስተዋ አተይናሁ ሑክመን ወዕልማ ወከዛሊከ ነጅዚ ልሙሕሲኒን ይላል። ወለማ በለገ አሹደሁ ወስተዋ ይላል አላህ ሱብሓነሁ ወተዓላ። ብርታቱን እና ጥንካሬውን በደረሰ ጊዜ ጥበብና እውቀትን ሰጠነው ይላል አላህ ሱብሓነሁ ወተዓላ። እንደገና ስለ ዩሱፍ ዓለይሂ ሰላም አሁንም አቅመ አዳም ጥንካሬውም በደረሰ ጊዜ ምን አለ? ወለማ በለገ አሹደሁ አተይናሁ ሑክመን ወዕልማ። እዛኛው የመጀመሪያ ወስተዋን ሲጨምር እዚህ ጋር ወስተዋ የለውም። ወለማ በለገ አሹደሁ አተይናሁ ሑክመን ወዕልማ፣ ብርታቱን ጥንካሬውን በደረሰ ጊዜ እውቀትና አተይናሁ ሑክመን ወዕልማ፣ ጥበብንና እውቀትን ሰጠነው ይላል አላህ ሱብሓነሁ ወተዓላ ጀለ ፊ ዑላ። አላህ ሱብሓነሁ ወተዓላ ዐላ ኩል ሸይን ቀዲር። አላህ ምንም የሚሳነው ነገር የለም። ኢነሁ ዓሊሙን ሐኪም፣ ኢነሁ ሐኪሙን ዓሊም፣ ኢነሁ ዐዚዙን ሐኪም ሱብሓነሁ ወተዓላ ጀለ ፊ ዑላ። ያ ረብ፣ ያ ረብ እውቀትን ስጠን፣ ያ ረብ ሕክማን ስጠን፣ ያ ረብ ጥበብን ስጠን፣ ያ ረቢ በአይናችን ብቻ ሳይሆን በልባችንም የምናይበትን እውቀት ስጠን። ያ ሐዩ ያ ቀዩሙ ያ ዘል ጀላሊ ወልኢክራም። አይኖች ብቻቸውን ማየታቸው ዋጋ የለውም። ልብ አብሮት ካላየ፣ ልብ አብሮ ካልተመለከተ፣ በልብ ነው ሁሉ ነገር። አው በአእምሮ የምንለው አለን በተለምዶ አነጋገር። ስለዚህ አላህ ስብሓንሁ ወተዓላ የምናጤንበትን አእምሮ፣ የምናጤንበትን አቅል ይስጠን አላህ ስብሓንሁ ወተዓላ ጀለ ፊ ዑላ። እናም ተመልከቱ፣ በዚህን ጊዜ አላህ ስብሓንሁ ወተዓላ የሙሳን እናት ሐዘን ሲናገር وأصبح فؤاد أم موسى فارغا لولا أن ربطنا على قلبها لتكون من المؤمنين ይላል። ሐዘኗን ይናገራል። እዚህ ጋር አዝናለች እናት። ነገር ግን አላህ ሱብሓነሁ ወተዓላ ያንን ሐዘን ውጤቱን ነግሯታል። ይሄ ሐዘን ሐዘን ሆኖ እንደማይቀር፣ ይሄ ፍራቻ ፍራቻ ሆኖ እንደማይቀር፣ ይሄ ፍራቻ ወደ ደስታ እንደሚቀየር፣ ይሄ ፍራቻ ወደ ልዩ ሰውነት ያን ሰው ልዩ ሰው እንደሚያደርገው፣ አላህ ሱብሓነሁ ወተዓላ ያንን አደገኛ ጠላቱን በእጁ እንዲያሳድገው እንደሚያደርገው፣ ጠላቱ መልሶ ሲያሳድገው ሙሳን ዓለይሂ ሰላም፣ ፊርዓውን እጅግ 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 በዚች ምድር ላይ የከፋ ሰው የእሱን ያክል የለም። አና ረቡኩም አልአዕላ ያለ ሰው ነው። እኔ የላያችሁ አምላካችሁ ነኝ ያለ ሰው ነው። እኔ አምላካችሁ፣ እኔ ጌታችሁ ነኝ ያለ ሰው ነው። ነገር ግን ይሄንን አይነት ሰው ጠላቱን እራሱ በእጁ እንዲያሳድገው አላህ አደረገው። ሱብሓነላህ ጀለ ፊ ዑላ። ያ አላህ፣ ያ ረቢ፣ ምንም አይሳንህም አንተ። ያ አላህ፣ اللهم اقسم ظهر الجبابرة يا حي يا قيوم يا ذا الجلال والإكرام يا رب። እናም የዚህን ዘመን ጀባሮችም ያ ረቢ እንደዛው አድርጋቸው። ያ ሐዩ ያ ቀዩም፣ ፊርዖንን እንዳደረግከው አድርጋቸው። ያ ሐዩ ያ ቀዩም ያ ዙል ጀላል ኢክራም፣ አንተ ምንም የተሳነህ ነገር የለም። አዎ ምለው ይገባችኋል። እናም ሱብሓነላህ፣ ይሄ ሐዘን ሐዘን ሆኖ አልቀረም። ሐዘን አለ። የሙሳ አባትም አዝኗል። አላህ ሱብሓነሁ ወተዓላ ምን አለ? وتولى عنهم وقال يا أسفا على يوسف وابيضت عيناه من الحزن فهو كظيم ይላል አላህ ስብሓነሁ ወተዓላ ጀለ ፊ ዑላ። አላህ ስብሓነሁ ወተዓላ የዩሱፍን አባት ሐዘን ሲናገር ምን ይላል? በዩሱፍ ላይ ዋ ሐዘኔ ይላል አባት። ያ አላህ፣ እንደዛ ምወደው ልጄ ጠፍቷል። እንደዛ ማፈቅረው ልጄ፣ የምናፍቀው ልጄ በዛው ቀርቷል፣ ያ አላህ እያለ፣ ነገር ግን አላህ ስብሓንሁ ወተዓላ ያንን ሐዘን አይኖቹ እስኪጠፉ ድረስ ያለቀሰበትን አይኖቹን ምን ያደርጋቸው ይሆን? እርሱም አባታቸው በትካዜ የተሞላ ነበረ። ነገር ግን እስቲ ኢንሻአላህ እያየነው እንሂድ። ተመልከቱ፣ ሁለቱም ወንድሞች አላቸው። ሙሳም ወንድሞች አሉት፣ እንደገና ደግሞ ዩሱፍም ወንድሞች አሉት። ነገር ግን የሁለቱ ነቢዮች ወንድሞች እጅግ በጣም በሚገርም መልኩ ተቃራኒ የሆኑ ወንድሞች ናቸው። ሱብሓነላህ፣ ሱብሓነላህ። ያ አላህ፣ የምንወዳቸው ወንድሞች ስጠን። ያ ረቢ፣ አጋር የሚሆኑን፣ መከታ የሚሆኑን፣ ጋሻ የሚሆኑ ወንድሞች ስጠን። ያ ረቢ፣ ጠላት የሚሆኑን ወንድሞች አትስጠን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ያ ረቢ፣ ልጆቻችንንም፣ ያ ረቢ፣ ልጆቻችንም ልባቸውን አንድ አድርግልን። ያ ረቢ፣ ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም ያ አክረመል አክረሚን ያ አጅወደል አጅወዲን፣ ያ ረቢ፣ ልጆቻችንም በአንድ ልብ የሚዋደዱ፣ የሚፋቀሩ፣ የሚተዛዘኑ አድርግልን። ያ ረቢ፣ ጠላቶች አታደርግብን። ያ ሐዩ ያ ቀዩም፣ ለእኛም እርስ በራሳቸውም ጠላት አታደርጋቸው፣ የሚዋደዱ የሚያፈቅሩ አድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን። ተመልከቱ፣ አላህ ስብሓንሁ ወተዓላ ሙሳን ወንድሙን አጋሩ አድርጎ እንደውም ነቢይ አብሮ አድርጎታል፣ ሃሩን ዓለይሂ ሰላም። እንደውም ከዚያ በፊት ገና ሕፃን እያለ እናት ባህር ውስጥ ልጁን በጣለት ጊዜ አላህ ጣይ ባላት፣ فألقيه في اليم ولا تحزني ባላት ጊዜ ባህር ውስጥ ጣዩ፣ አትዘኝም፣ አትፍሪም አላት አላህ ስብሓነሁ። በዚህ ጊዜ ምን አለች የሙሳ እናት ዓለይሂ ሰላም? فبصرت به፣ እናቷ እህቱን ላከችና وقالت لأخته قصيه فبصرت به عن جنب وهم لا يشعرون። አላህ ስብሓንሁ ወተዓላ በዚህ አይነት መልኩ ያችን እህቱን እናት እንድትከታተለው፣ ባህር ውስጥ ያንን የተጣለውን ልጅ፣ ባህር ውስጥ የተወረወረውን ያንን ሕፃን እህት ትከታተል ነበር። ከሩቅ عن جنب ራቅ ብላ በብልጦች አይኖች ትከታተለዋለች። ማን ይወስደው ይሆን ይህንን ልጅ፣ ይህንን ሕፃን ማን ይወስደው ይሆን ብላ ተከታተለችው። ለእህቱም ተከታታዩ አለቻት እናት። فبصرت به عن جنب وهم لا يشعرون። ከዛ በኋላስ هل أدلكم على أهل بيت يكفلونه لكم وهم له ناصحون። ለወሰዱት ለፊርዖን ቤተሰቦች ምን አለች? እነሱ የሚያስጠቡ ሰዎች ሴቶች ሲያመጡ ሲጠቡ ልጁ አይጠባም፣ እሺ አይልም። ሌሎች ስትመጣ አጠባም፣ ሌላ ስትጠባ አያስጠባም፣ አይነካም፣ ጡቷን አይጠባም። ምን አለች በዚህን ጊዜ እቺ ብልጥ ልጅ፣ እህቱ ማለት ነው፣ የሙሳ እህት፣ هل أدلكم على أهل بيت يكفلونه لكم وهم له ناصحون። እኔ እኮ ምርጥ ቤተሰብ አውቃለሁ። ልብ በሉ፣ شوف፣ እህቴ ነው ወንድሜ ነው አላለችም። ምርጥ በሆነ አነጋገር ወደ ሆኑ ቤተሰቦች አላመላክታችሁም እንዲህ አለቻቸው። እነሱ ደግሞ የሚንከባከቡት ቤተሰቦች እንደሚሆኑ ገልጻላቸው። እንደሚፈልጉት ይሄን ነው፣ ተጨንቀዋል፣ ልጁ አልጠባም ብለዋል። አላህ ስብሓነሁ ወተዓላ በዚህ አይነት መልኩ እህቱን ምርጥ አጋር፣ ምርጥ ተንከባካቢ፣ ምርጥ ተከታታይ አደረገለት ለሙሳ ዓለይሂ ሰላም። ነገር ግን እስቲ የሙሳን የፊርዖን የዩሱፍን እንመልከት። የዩሱፍ ወንድሞች እንኳን ሊከታተሉት አንስተው ከአባቱ ሲንከባከበው የነበረው አባቱን أرسله معنا غدا يرتع ويلعب وإنا له لناصحون፣ ከኛ ጋር ነገ ላከው እባክህ አባዬ፣ እኛ እኮ እሱ ከኛ ጋር እንዲጫወት እንፈልጋለን። እኛ እኮ እሱን እናዝንለታለን። እኛ እኮ እሱን እንወደዋለን። እኛ እኮ እኛ እኮ ብለው ውሸታቸውን አባታቸውን አባብለው ይዘውት ሄዱ። ከዛ በኋላ አውጥተው ልብሱንም አውልቀው ጉድጓድ ውስጥ ጣሉት። ምቀኝነት፣ ምክንያቱም አባቱ እንደሚወደው አይተዋል። ከምቀኝነት የተነሳ ለዚህ ነው አንዳንድ ዑለማዎች ምን ይላሉ? ያለንን የልጆች ፍቅር በተቻለ መጠን እኩል ማድረግ፣ ከተቻለ ደግሞ አንዱ ከሌላው እንደሚበልጥ ያለማሳወቅ፣ ምቀኝነት በመካከላቸው እንዳይፈጠር፣ ጠላትነት በመካከላቸው እንዳይፈጠር። አሁን ለምሳሌ ተመልከቱ፣ አንዳንድ ህፃናት ገና ትንሽ ህፃን ሆኖ፣ የ2 ዓመት ህፃን ሆኖ ሌላ ወንድም ወይ ደግሞ እህት ከሱ በኋላ ቢወለድ ምን እንደሚያደርገው ታውቃላችሁ፣ ልጆች ያላችሁ። ይህ ህፃን የ2 ዓመት ህፃን ትንሽ ወንድሙን ገና አራሱን ወንድሙን አይኑን ይወጋዋል፣ ይወረውረዋል። ለምን? ያ ያላ እሱ ሲያገኝ የነበረውን እቅፍ ይሄ ልጅ ወስዶታል። ምን ያደርጋል? እናቱ የምታቅበው ትንሹን ነው፣ የምታጠባው ይሄን ትንሹን ነው፣ የምትንከባከበው ትንሹን ነው። ይሄ የ2 ዓመቱ ተረሳ። በዚህን ጊዜ ቅናት በመካከላቸው ይፈጠራል። ይሄ ቅናት ደግሞ እንዲጠፋ ማድረግ የኛ ኃላፊነት ነው። በተለያየ እናትና አባቶች ይህንን ሁኔታ ታውቁታላችሁ። እኔ እናንተ የምመክርበት ሁኔታ ላይ አይደለሁም፣ ታውቁታላችሁ። እና ስለዚህ ይሄንን ነገር ጠንቀቅ ብሎ ማወቅ፣ ለምን ቅናት እንዳይፈጠር፣ ጠላትነት ይመጣና ዩሱፍ ዓለይሂ ሰላም ጉድጓድ ውስጥ እንደተጣለው እንዳይከሰት። እና በዩሱፍ ፍለጋ ጊዜ አባቱ ወንድሞቹን በመላክ يا بني اذهبوا فتحسسوا من يوسف وأخيه ولا تيأسوا من روح الله، ولا تيأسوا من روح الله إنه لا ييأس من روح الله إلا القوم። ሱብሓነላህ፣ አላህ ስብሓነሁ ወተዓላ ምንም ተስፋ አትቁረጡ ይላቸው ነበረ። አላወቀም። እነሱ በጠላትነት እንደጣሉት አባት ነው አሁን ፍለጋ የገባው። በዛ በዩሱፍ በሙሳ ሁኔታ ደግሞ እናት ነበረች ሁኔታውን በመላክ ቃላቱን ለእህቱ እንኳን ነግራው እንዲከታተል አደረገች። እዚህ ጋር አባት ወንድሞቹ እንዲከታተል፣ ነገር ግን የሙሳ እህት ተከታትላ ጥቅም ላይ አደረሰችው። የዩሱፍ ወንድሞች ደግሞ ገደል አስገቡት። ነገር ግን ሄይሃት ሄይሃት፣ ገደል ገባ እንዴ? አልገባም። እንደውም እስቲ እመጣበታለሁ መጨረሻ አካባቢ ላይ ምን አይነት ሁኔታ የተፈራረቁ ሁኔታዎች እንደሚመጡ። እናም ተገኘ። ማን? ሙሳ ዓለይሂ ሰላም ከባህር ውስጥ አወጡት። ከዛም አላህ ስብሓነሁ ወተዓላ ለእናቱ መፍትሄውን ነገራት። ምን አላት? ወሐረምና ዐለይሂ ልመራዲዐ ሚን ቀብል ፈቃለት ሀል አዱልኩም። እህቱ ልብ በሉ፣ አላህ ስብሓነሁ ወተዓላ ወሐረምና ዐለይሂ ልመራዲዐ ሚን ቀብል፣ አላህ ስብሓነሁ ወተዓላ ምን ይላል? ሌሎች ሴቶች እንዲያጠቡት ሐራም አድርገንበታል። አይጠባም። አላህ ጥበቃው አለ። ሰዎች ቢያሴሩም አላህ ከጠበቀህ ወላሂ ማንም ሊጎዳህ አይችልም። የፈለጋቸውን ቢያመጡ ልክ ኢማሞቻችን እንዳሉት أنا بستاني وجنتي في صدري፣ እኔ ደስታዬ ጀነቴ ልቤ ውስጥ ነው ይላሉ። ከልብ ውስጥ ማንም ያንተን ደስታ ነጥቆ ሊወስድ የሚችል የለም ከአላህ ስብሓነሁ ወተዓላ በስተቀር። ሰዎች የፈለጋቸውን ቢያሴሩ ምንም አያመጡ። እናም ተመልከቱ፣ የነሱ ሴራ የት እንደሚደርስ እንመልከት።
እንግዲህ አጠር አጠር ያው በቂሳ በውስጡ የምናገኘውን ዋና ዋና ነጥቦች እያየን፣ እናም በዚህ አይነት ሁኔታ ከተገኘ በኋላ ሙሳ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ሌሎች ሴቶች እንዳያስጠቡት ሐራም አድርጎበት እንደገና እናቱ አጥብታው በንጉሱ ቤተሰብ በፊርዖን ቤተ መንግስት ውስጥ ጠላቱ በእጁ እንዲያድግ አደረገው። አላህ ሱብሓነሁ ወተዓላ ለሙሳ እናት ወህይ በማድረግ إنا رادوه إليك وجاعلوه من المرسلين አላት። እኛ አላህ ሱብሓነሁ ወተዓላ ወደ አንቺ መላሾች አድርገነው ከመልእክተኞችም አድራጊው ነን አለው አላት ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ እንደሚመለስላት ልጇ ቡሽራ አላት የሙሳ እናት ዓለይሃ ሰላም፣ እንደውም መልእክተኛ እንደሚሆን ወደፊት ሱብሓነላህ። ነገር ግን የዩሱፍ አባት አላህ ሱብሓነሁ ወተዓላ ለዩሱፍ አባት ዋህይ በማድረግ የውስጣቸውን ሴራ፣ ድብቁን ሴራ አላህ ሱብሓነሁ ወተዓላ ከዚያ ሁሉ መከራና ስቃይ በኋላ ምን አለ? فلما أن جاء البشير ألقاه على وجهه فارتد بصيرا قال ألم أقل لكم إني أعلم من الله ما لا تعلمون አለ። የዩሱፍ አባት ዓለይሂ ሰላም አብሳሪውን በመጣ ጊዜ ቀሚሱን በፊቱ ላይ በወረወረበት ጊዜ፣ ቶቡን ወይ ደግሞ ልብሱን በፊቱ ላይ በዩሱፍ አባት ላይ በወረበት ጊዜ ወዲያው ብርሃኑ አይኖቹ ተመለሱለት። ሱብሓነላህ። ሹፍ፣ የአላህ ጥበብ በጣም በጣም ሰፊ ነው። የዩሱፍን አባት አላህ ኢብትላ አደረገው። ነገር ግን እነዛ የጠፉትን በሐዘን የጠፉትን አይኖቹን በቀላሉ መለሰለት። በጠፋበት ሰበብ በዛው ሰበብ መለሰለት። ነገር ግን አላህ ሱብሓነሁ ወተዓላ ምን ይላል? እኔ ለእናንተ ከአላህ በኩል የማውቃቸውን የማታውቁትን አውቃለሁ አላቸው የዩሱፍ አባት ለወንድሞቹ። አላህ ሱብሓነሁ ወተዓላ አይኑን በመለሰለት ጊዜ ማለት ነው። እናም ሱብሓነላህ የተወሰነ እንግዲህ ሁለቱም ዩሱፍና ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም ለተወሰኑ ጊዜያቶች ሁለቱም በቤተ መንግስት ውስጥ ቆይተዋል። ሙሳ የኖረበት ቤተ መንግስት ካደገ በኋላ፣ ልብ በሉ፣ ሙሳ ገና አራስ እያለ ነው ቤተ መንግስት የገባው። እዛው ነው ያደገው። እዛው እንክብካቤ አግኝቶ ከፊርዖን ሚስት፣ ፊርዖን ሱብሓነላህ ቀለቡን እየከፈለው ወይ ደግሞ እያወጣበት ማለት ነው። በሱ ሀብት አደገ። በመካከላቸው ግን እያደገ በመጣ ቁጥር ተጣሉት፣ እንደውም አሳደዱት። ማንን? ሙሳን ዓለይሂ ሰላም። ሹፉ ጅማሬው እንዴት ነበረ፣ መጨረሻው እንዴት እንደሆነ። ነገር ግን ዩሱፍ ዓለይሂ ሰላም የኖረበት ቤተ መንግስት የመጣው ካደገ በኋላም ቢሆን ነገር ግን ሲገባ ከፍተኛ የሆነ ጥላቻ በመካከላቸው በሚስቱ በቤተ መንግስቱ ባለቤት ሚስት መሰረት ምክንያት እሷ ስሜት ስላሸነፋት እሷን እሱ በመጥፎ ነገር ስለፈለገችው ጥላቻ ተከሰተ። ከመጥፎ የሆነ ጥላቻ በመካከላቸው ተከሰተ። እናም ነገር ግን መጨረሻው ምን ሆነ? አሳደዱት? እንደ ሙሳ ዓለይሂ ሰላም አላሳደዱትም። ሱብሓነላህ። እንዴት ሆነ? አላህ ሱብሓነሁ ወተዓላ ፈለማ ከለመሁ ቃል ኢነከ አልየውመ ለደይና መኪኑን አሚን። ከእስር ቤት ከወጣ ያንን የነሱን የዛን የንጉሱን ህልም ወይ ደግሞ ራእይ ወይ ደግሞ መናሙን በፈታለት ጊዜ አላህ ሱብሓነሁ ወተዓላ ይሄንን ነገር ለሱ ወደዛ ቤተ መንግስት በሰላም መኖርና እንደውም ደረጃው ከፍ እንዲል ሰበብ አደረገለት። አንተ ዛሬ እኛ ዘንድ ባለሟልና ታማኝ ነህ አለው። ሱብሓነላህ። አላሳደደውም፣ አላባረረውም፣ እንዲታሰር በሆነበት ሁኔታ አልቀረም። ሱብሓነላህ። እንግዲህ በዚህ አይነት መልኩ እነዚህ ቂሳዎች እንደዚሁ እየቀጠልን ብሄድ ብዙ የሚመሳሰሉ ነገሮች አሏቸው። ሱብሓነላህ አልዓዚም፣ ሱብሓነላህ ወቢሐምዲህ። አላህ ሱብሓነሁ ወተዓላ የፈለገውን እንደፈለገው ያስከስታል። ቀጥታ ሲሄድ የነበረውን ወደ ጎን ይመልሰዋል። አንድ ሰው ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ እስልምና ላይ ኖሮ ኖሮ ጀነት ሊገባ አንዲት ስንዝር ስትቀረው ይከፍርና ጀሀነም ይገባል ብለዋል።
ሱብሓነላህ። ያ ረቢ ነጃ በለን፣ ያ ረቢ ነጃ በለን፣ ያ ረቢ ነጃ በለን፣ ያ ረቢ ነጃ በለን። يا مقلب القلوب ثبت قلوبنا على دينك، يا مصرف القلوب صرف قلوبنا على طاعتك، يا حي يا قيوم يا ذا الجلال والإكرام። እንደገና ደግሞ አንድ ሰው ተመልከቱ፣ አሁን በአይናችን እያየ ያለን ሁኔታ አንዳንድ ሰዎች በኩፍር ላይ ኖሮ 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 መጨረሻ ላይ ሸሃዳውን ይይዛል። ሱብሓነላህ። ምናልባት ሸሃዳውን ይዞ ወላሂ አንዳንድ ወንድሞች እኔ ባይኔ ባላይም እዚህ በምንሰራበት የዳዕዋ ማዕከል ውስጥ የነገሩኝ ወንድሞቼ፣ አንድ የሆነ ሰው ፊሊፒናዊ ነው። ዛሬ አስልሞ ያችን አንድ ፈርድ ሰላት ከሰላት ከሰገደ በኋላ ሞተ። ሱብሓነላህ አልዓዚም። ተመልከቱ፣ እድሜው ከ60 ዓመት በላይ የሆነ ሰው ተመልከት። በኩፍር ውስጥ 60 ዓመት በላይ ኖሮ መጨረሻ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጀሃነም ለመግባት አንዲት ስንዝር ስትቀረው ሸሃዳውን ይዞ አላሁ አክበር ሞተ። ልክ በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ እንደምናውቀው ያ ነቢያችን ሰለላሁ ዐለይሂ ወሰለም ጎረቤት የነበሩ አይሁዶችን ሄዶ ያ የአይሁዳዊውን ልጅ ሊጠይቁት ሄዱ ነቢያችን ሰለላሁ ዐለይሂ ወሰለም እና በጠየቁት ጊዜና ነቢያችን ሰለላሁ ዐለይሂ ወሰለም አስልም አሉት። አባቱን ባየ ጊዜ አበልቃሲምን እሺ በል አላቸው። ሸሃዳውን ያዘና ሞተ። ሱብሓነላህ አልዓዚም። አላህ እንደዚህ ነው። አንተ የፈለገህን አድርግ፣ አላህን ለምንበት። ኢነማ አልአዕማሉ ቢልኸዋቲም፣ ስራዎች መጨረሻቸው ነው የሚታየው። ያ ረቢ ኻቲማችንን አሳምርልን። ያ ረቢ ስራዎቻችንን ሁሉ ኻቲማቸው የሚያምር አድርግልን። ያ ረቢ ድርጊታችንን፣ ንግግራችንን፣ ህይወታችንን ኻቲማው የሚያምር አድርግልን። يا حي يا قيوم يا ذا الجلال والإكرام يا أكرم الأكرمين يا أجود الأجودين። እናም እስቲ እዚህ ጋር የሆነ አደገኛ ሁኔታዎች ተከስተዋል። በዩሱፍ በተለይ በዩሱፍ ላይ ወንድሞቹ ምቀኞች ሆነውበታል። ጉድጓድ ውስጥ ጥለውታል። ነገር ግን በዛው ቀረ፣ በጉድጓድ ውስጥ አልቀረም። እንደውም ከጉድጓዱ ውስጥ ሲጠፋ ደብዛውን ለማጥፋት ምን አደረጉት? በርካሽ ዋጋ ሸጡት፣ ቶሎ ለመገላገል። ሱብሓነላህ፣ እንደ ባሪያ ተሸጠ፣ ደብዛው እንዲጠፋ በቃ መጨረሻው እንዳይገኝ ከምቀኝነት የተነሳ። ያ ምቀኝነታቸው አዋጣቸው? ወላሂ አላዋጣቸውም። አለቃቸው እንደውም እነሱ እሱ ጋር ሄደው እንዲተናነሱ ነው ያደረጋቸው። እንደውም እንደገና ደግሞ ተሽጦ እዛ ቤተ መንግስት በገባ ጊዜ ያቺ ሴት እጅግ በጣም መጥፎ በሆነ በፍቅር ተጠምዳ በስሜት ማለት ነው። ፍቅር በባልና ሚስት መካከል ሲሆን ነው የሚያምረው። እናም በመጥፎ ሁኔታ ተጠምዳ ለመጥፎ ለዚና ስትፈልገው እምቢ አለ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ ጠበቀው ከዚህ አደጋ። እስር ቤትም በዚህ ምክንያት እንዲገባ ሆነ። يا رب السجن أحب إلي مما يدعونني إليه። ያ ረቢ እስር ቤት ይሻለኛል እነዚህ ከሚያደርጉት ስራ ብሎ እስር ቤት ገባ። እስርን መረጠ። እንደዚህ አይነት የማይሆን ዚናና የመሳሰሉት ወደ መጥፎ አደጋ፣ ያ ረቢ በዚህ ከምፈተን እስር ቤት ይሻለኛል አለ። አላሁ አክበር። ከዛስ እስር ቤት ገባ። ነገር ግን ያ እስር ቤት እስር ቤት ሆኖ አልቀረም። አላህ ስብሓነሁ ወተዓላ ያንን እስር ቤት ሻእኑን አላህ ስብሓነሁ ወተዓላ ከፍ የሚያደርግበት ቦታ አደረገው። ልብ በሉ፣ አእምሮ ያላቸው እሱን ምን አደረጉት? ከዛ ሲያወጡት፣ ሹፍ፣ አእምሮ የሌላቸው ምቀኞች እሱን እንዲታሰር፣ ጉድጓድ ውስጥ እንዲጣል፣ እንደ ዕቃ እንዲሸጥ አደረጉት። ነገር ግን አላህ ስብሓነሁ ወተዓላ አቅል የሰጣቸው፣ አእምሮ የሰጣቸው፣ እንደውም ያ በተለይ የእዛ ሀገር አስተዳዳሪ የነበረው የገንዘብ ሚኒስቴሩ አደረገው። ሱብሓነላህ፣ ኸዛኢን አልአርድ በእጁ እንዲሆን ሆነ። ሱብሓነላህ አልዓዚም። ነገር ግን ጥቅመኞች፣ ጥቅም ፈላጊዎች፣ ለጥቅም የሚኖሩ፣ አዎ፣ ጥቅመኞች ካለን ጠንቀቅ እንበል። ለጥቅም መኖር የለብንም። ጥቅም ፍለጋ ለራሳችን የልባችንን የዱንያን ፍላጎት ብቻ ሳይሆን አላህ ጋር ስብሓነሁ ወተዓላ ይህ ነገር ያዋጣኛል ወይስ አያዋጣኝም ብለን ልብ ማለት አለብን። ጥቅመኞች እጅግ ጠነሰሱበት፣ ነደፉበት፣ አሴሩበት። ነገር ግን አላህ ስብሓነሁ ወተዓላ ምርጥ ባለ ጉዳዮች፣ ጉዳይን አመዛዝኖ በሚያዩ ሰዎች እጅ አስገባው። እነዛ ሰዎች ደግሞ ምን አደረጉት? አንስተው ዙፋን ላይ አደረጉት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ወሊላሂ አልሐምድ። እናም አላህ ሱብሓነሁ ወተዓላ የፈለገውን እንደፈለገው ስለሚያደርግ አላህ ሱብሓነሁ ወተዓላ ወስዶ ዙፋን ከቤቱ ሲወጣ እንደ ውሻ ጉድጓድ ውስጥ የተጣለው፣ እንደ ሬሳ ጉድጓድ ውስጥ የተወረወረው፣ እንደ ዕቃ የተወረወረው ልጅ ሱብሓነላህ ዙፋን ላይ ከች ብሎ ቁጭ ብሎ ጠበቃቸው። አላሁ አክበር፣ አላሁ አክበር። አሁን አታሲር፣ ሰው ላይ ሴራ አትስራ፣ ሰው ላይ አትመቀኝ። አንተ ምቀኛ ከሆንክ፣ አንቺ ምቀኛ ስትሆኚ አእምሮሽ ጤና አይኖረውም፣ አእምሮክ ጤና አይኖረውም። ምቀኛ ካለ እንቅልፍ ያድራል። ያ የተመቀኙት ደግሞ ጉዳዩን አያውቀውም፣ በሰላሙ ተኝቶ ያድራል። አላህ ስብሓነሁ ወተዓላ ደግሞ ይጠብቀዋል። በተለይ ሳሊሕ ከሆነ፣ በተለይ ደግሞ ሐቀኛ ከሆነ፣ በተለይ ደግሞ ኢባደኛ ከሆነ፣ በተለይ ደግሞ የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ተከታይ ከሆነ ጉዳት እንኳን የሚመስል ነገር ቢደርስበት ያ ጉዳት መጨረሻው ኸይር ነው የሚሆነው። ልክ እንደ ዩሱፍ ሁሉ ያ ሁሉ ጉዳት ደርሶ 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 እስር ቤት ገብቶ ከእስር ቤት ሲወጣ ንጉሥ ሆኖ መጨረሻው አማረ። አላሁ አክበር። ስለዚህ ምቀኝነት አያዋጣም። አትመቀኙ ሰውን፣ አንመቀኝ ሰውን፣ ማንንም አንመቀኝ። ሙስሊም ይሁን ካፊር ይሁን የፈለገው ይሁን፣ ምቀኝነት ጥሩ አይደለም። ሐሰድ፣ ምቀኝነት ሐሰናትን ልክ እሳት እንጨትን እንደሚበላው ነው የሚበላው። አላህ ሰላም ነጃ ይበለን እና ምቀኝነት ጥሩ አይደለም። እናም ሹፉ፣ ቤተ መንግስት ውስጥ መኖር ተመልከቱ። ቤተ መንግስት ውስጥ መኖር የመወደድ ምልክት አይደለም። ዩሱፍ ዓለይሂ ሰላም፣ ይቅርታ፣ ፊርዖን ዓለይሂ ሰላም ቤተ መንግስት ነበረ። ነገር ግን አንድም የሚወደው የለም። ሐቅ ላይ አልነበረማ። ነገር ግን ዩሱፍ ዓለይሂ ሰላም ያንን ቤተ መንግስት በፍቅር ነው ያለው። ተመልከቱ የሁለቱን ልዩነት። እንደገና እስር ቤት ደግሞ እስር ቤት የመጠላት ምልክት አይደለም። ስንት ሳሊሕ ነው እስር ቤት ዛሬ ያለው? ስንት ዑለማዎቻችን እንደነ ኢማም አሕመድ፣ እንደ ኢማም ሻፊዒ እና የመሳሰሉት እስር ቤት ተጥለው ነበር። አንዳንዶቹ እስር ቤት እያሉ ነው የሞቱት፣ እዛው እስር ቤት። እብን ተይሚያ ረሕመቱላሂ ዐለይህ፣ ሱብሓነላህ፣ እና መሰሎቻቸው እስር ቤት ውስጥ እነሱ ተእሊፍ ወይ ደግሞ የጻፉት ኪታብ ዛሬ በዩኒቨርሲቲዎች ውስጥ ለ4 ዓመት እነሳቸው በመግሪብና በኢሻ መካከል የጻፉት። አላሁ አክበር። አሁን እንደገና ደግሞ በዚህ ዘመን ይሄው ታሪክ እየተደገመ ነው። ስለዚህ እስር ቤት መግባት፣ እስር ቤት መታሰር ክፉነትን አያሳይም ወይ ደግሞ መጠላትን አያሳይም። ቤተ መንግስት መኖር ደግሞ ደግነትን እንደማያሳይ ሁሉ ማለት ነው። መንግስትም ብትሆን ተቀባይ ነህ ማለት አይደለም። ተቀባይነት አግኝተሃል ማለት አይደለም። ደግሞ ምስኪን ብትሆን አላህ ዘንድ ያለህ ደረጃ አነሰ ማለት አይደለም። አላህ ዘንድ ሱብሓነሁ ወተዓላ ኢነማ የተቀበሉ ላሁ ሚነል ሙተቂን፣ አላህ ሱብሓነሁ ወተዓላ የሚቀበለው ከሱ እሱን ከሚፈሩት ነው ብሏል ጀለ ፊ ኡላ። ተመልከቱ ልዩነት፣ ተመልከቱ ያለውን ልዩነት። አንተ እኮ በዚች ዱንያ ላይ ያለህ ዱንያዊ የሆነ ደረጃ ያንተን ማንነት አይገልጽም። እዚህ ውስጥ ያለው ኢማንህ፣ እዚህ ውስጥ ያለው ኢማንሽ፣ እዚህ ውስጥ ያለው ተቅዋህ፣ እዚህ ውስጥ ያለው ተቅዋሽ ነው ማንነትህንና ማንነትሽን የሚገልጸው። ስለዚህ ስንቃችን ሁሌም ተቅዋ መሆን አለበት። ስንቃችን ሁሌም ኢማን መሆን አለበት። የአላህ ስብሓንሁ ወተዓላ ቃል አላህ ወነቢያችን ስ ሰለም ንግግር ቃል ረሱሉላህ መሆን አለበት። ይሄ ነው የእኛም ማንነት የሚወስነው። አላህ ስብሓነሁ ወተዓላ እንደዛ ያደርገን። አላህ ስብሓነሁ ወተዓላ ከነዛ ባሮቹ ይከትበን። እናም ልብ በሉ፣ አላህ የመረጠውን ማንም ሊሽረው አይችልም። አላህ ስብሓነሁ ወተዓላ በሱ ምክንያቱም አላህ ስብሓነሁ ወተዓላ በሱ አይኖች በሱ ጥበቃ አላህ ወልዩ ያደርገዋል አላህ የወደደውን። ለዚህ ነው ሱናንና ኪታብን መከተል ያለብን። አላህ ይጠብቀናላ። አላህ ስብሓነሁ ወተዓላ ወልዩ ያደርገናላ። አላ እነ አውልያ አላህ ላ ኸውፉን ዐለይሂም ወላ ሁም ያሕዘኑን ብሏል። የአላህ ወልዮች ምንም ፍራቻ የለባቸውም አያዝኑም ብሏል። ማን ናቸው እነዚህ?
الذين آمنوا وكانوا يتقون፣ አላህ በአላህ አምነው የእሱን ፍራቻ ያላቸው ብሎናል። ያ አላህ ከነሱ ከትበን፣ يا حي يا قيوم يا ذا الجلال والإكرام። ልብ በሉ። አሁንም ልብ ማለት ያለብን የዩሱፍ ወንድሞች እሱን ለመግደል ሞክረዋል። ሱብሓነላህ። ግን ሞተ? አልሞተም። ወላሂ ማንም ቢያሴርብህ፣ ማንም ቢመቀኝህ፣ ማንም የፈለገውን ቢሞክርብህ የአላህ ፍላጎት፣ ያ የአላህ ቀን ካልመጣ ማንም ምንም ሊያደርግህ አይችልም። لا يستقدمون ساعة ولا يستأخرون። ጊዜዋ እስካልመጣች ድረስ ወደፊትም ሊያሳልፈው አይችልም። ማንም ደግሞ ወደኋላም ሊያስቀር አይችልም። እንደውም ደብዛውን፣ ዩሱፍን ደብዛውን ለማጥፋት ምንድን ነው ያደርጉት? በርካሽ ዋጋ ለመንገደኞች ሸጡት። ከጉድጓዱ በወጣ ጊዜ በርካሽ ዋጋ ሸጡት። وشروه بثمن بخس دراهم معدودة وكانوا فيه من الزاهدين። ጉዳይ እንደሌለው ዕቃ፣ እጅግ በጣም ርካሽ እንደሆነ ዕቃ ሸጡት፣ ዋጋ እንደሌለው። ያንን የመሰለ ልጅ አላህ ነቢያችን ሰለላሁ ዐለይሂ ወሰለም نصف أعطي شطر الجمال እንዳሉት ያንን ቆንጆ ልጅ እጅግ በጣም ርካሽ በሆነ ዕቃ መሰል ተሸጠ ዩሱፍ። ሱብሓነላህ። ተመልከቱ። ለምን? ደብዛውን ለማጥፋት፣ እዛ አካባቢ እንዳይኖር፣ እነዛ መንገደኞች ይዞት ከዛ ሀገር እንዲጠፉ። ነገር ግን ጠፋ? هيهات። ሱብሓነላህ። አልጠፋም። አላህ ሊያጠፋውም አልፈለገም። አላህ ያልፈለገው ነገር ደግሞ ፈጽሞ ሊሆን አይችልም። እንደውም ከሴራቸው የተነሳ፣ እጅግ ከማሴራቸው የተነሳ ከአባቱ ልብ ውስጥ ፍቅሩን ለማፋቅ ሞከሩ። ከዩሱፍ፣ ዩሱፍን ማለት ነው። ከአባታቸው ልብ ውስጥ ፍቅሩ እንዲጠፋ በቃ። ነገር ግን ያ ሁሉ ሙከራቸው መናን ይሆን። እንደውም ፍቅሩ ጨመረ። ሱብሓነላህ። አባቱ ካለው ፍቅር የተነሳ፣ ከሱ ፍቅር የተነሳ ሲያለቅስ አይኑ እስኪጠፋ ደረሰ። ሱብሓነላህ አልዓዚም። አዎ፣ ሴራ ጥሩ አይደለም። በሰው አናሲር፣ ሰውንም አንመቀኝ። ምቀኝነት መጥፎ ነው፣ የትም አያደርስም። ገደል ነው የሚያስገባ በዚች ዱንያም በአኺራ። ምክንያቱም አንተ የፈለገን ሰው ብትመቀኘው፣ የፈለገን ሰው ብታሴርበት፣ አላህ የፈለገው ካልሆነ ሊሆን አይችልም። قل لن يصيبنا إلا ما كتب الله لنا هو مولانا። አዎን፣ አላህ ሱብሓነሁ ወተዓላ የጻፈብን እንጂ ሌላ ፈጽሞ አይነካንም ይላል አላህ ሱብሓነሁ ወተዓላ። እሱ የጻፈብን እንጂ፣ قل لن يصيبنا إلا ما كتب الله لنا፣ አላህ የጻፈብን እንጂ ፈጽሞ ምንም ሊያገኘን አይችልም። እርሱ ረዳታችን ነው። هو مولانا وعلى الله فليتوكل المؤمنون፣ በአላህ ላይም ምእመናን ይመኩ በላቸው ይላል አላህ ሱብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም። قل لن يصيبنا إلا ما كتب الله لنا هو مولانا وعلى الله فليتوكل المؤمنون። الله أكبر، الله أكبر ولله الحمد። በዚህ አይነት መልኩ መጠንቀቅ አለብን። በአጠቃላይ አነጋገር ነገሩ ምንድን ነው? አላህ ሱብሓነሁ ወተዓላ ምን ይላል? وكذلك يجتبيك። ሹፍ፣ አላህ ምን ይላል? وكذلك يجتبيك። አላህ ሱብሓነሁ ወተዓላ እንደዛው ጌታህ ይመርጥሃል። አላህ የመረጠህ ምንም አትፈራም። አላህ እንዲመርጥህ ደግሞ ይሄንን ንጹህ ማድረግ አለብህ። ይሄንን ንጹህ ማድረግ አለብሽ። ምንን? ልብን ከምቀኝነት፣ ከሐሜት፣ ከኒፋቅ፣ እጅግ አደጋ ከምንላቸው ነገር ሁሉ ንጹህ እናደርገው ዛሬ፣ ነገ ችግር ሳይመጣ። ምክንያቱም والله غالب على أمره، والله غالب على أمره ولكن أكثر الناس لا يعلمون። አላህ በሁሉ ነገር ላይ አሸናፊ ነው። አላህ በጉዳዩ አሸናፊ ነው። አላህን ማሸነፍ የሚችል ማንም የለም። ተመልከቱ የዩሱፍን ቅሳ ተመልከቱ። ሙሳ ዓለይሂ ሰላም ተባሮ ከዛ ጠፍቶ ተጨንቆ ከዛ ሀገር ወጣ ከመስር። ምክንያቱም ሊገድሉት ነው የመጡት፣ ይፈልጉት ነበረ። وجاء من أقصى المدينة رجل يسعى قال إن الملأ يأتمرون بك።
ليقتلوك فاخرج إني لك من الناصحين አለው። ያ ሰው ውጣ ከዚህ፣ ሊገድሉ ይፈልጉሃል ሲለው ተጨንቆ ጠፍቶ ሄደ። ከዛ ነገር ግን እንዴት ሆኖ ተመለሰ? ነቢይ ሆኖ ተመለሰ። ረሱል ሆኖ ተመለሰ። አላህ سبحانه وتعالى اذهب أنت وأخوك بآياتنا ولا تنيا في ذكري اذهبا إلى فرعون إنه طغى። سبحان الله። ሩህ ሂዱ አላቸው ከወንድምህ ጋር፣ አንተና ወንድምህ ግብረ አበሮች ሆናችሁ ተመለሱ፣ ሂድ። አላህ شوف እንዲህ ነው። ምን ያቅተዋል አላህን? መልእክተኛ ሆነ ተመለስ አለው አላህ سبحانه وتعالى። እንደዛው ሁሉ ዩሱፍ፣ እንደዛው ሁሉ ነቢያችን صلى الله عليه وسلم ከመካ ያችን እንደዛ የሚወዳትን ሀገር፣ የተወለደባትን ሀገር፣ ያቺ ምርጥ ሀገር አላህ سبحانه وتعالى أم القرى የመንደሮች ሁሉ እናት ያላት ያችን እንደዛ لولا أخرجت منك ما خرجت፣ ባያባርሩኝ ባያስወጡኝ ሆኖ አልወጣም ነበር ያላትን እንዴት ገባ አላህ ነቢያችን صلى الله عليه وسلم في فتح مكة በዛ ምርጥ የሆነ ዘመቻ ላይ ነቢያችን صلى الله عليه وسلم ራሳቸውን ከፍ አድርገው سبحان الله ወደ መካ ነው የተመለሱት። እስልምና ከፍ ባለ ሁኔታ። አሁን አላህ سبحانه وتعالى ከጠበቀህ ማንም ሊጎዳህ አይችልም። ምናልባት ጊዜያዊ ችግር ሊደርስብህ ይችላል። ምናልባት ጊዜያዊ መከራ ሊያገኝህ ይችላል። ነገር ግን ይህ መከራ ውስጡ ኋላው ሁሉም ኸይር ነው። ስለዚህ እንበርታ። አዎ፣ መጥፎና አልባሌ የሆኑ በተለይ በሰው ላይ መመቀኘት፣ በሰው ላይ ችግር ለመፍጠር መሞከር፣ በሰው ላይ አበሳ ለማድረስ፣ በሰው ላይ የሰውን ንብረት ለመዝረፍ፣ የሰውን ሐቅ ለመውሰድ፣ የሰውን ኸይር ያለመውደድን እንተው። ምክንያቱም ምንም ልናደርገው አንችልም። ምክንያቱም وكذلك يجتبيك ربك፣ አላህ سبحانه وتعالى ምርጥ ያደርግሃል። ምክንያቱም والله غالب على أمره፣ አላህ سبحانه وتعالى በነገሮች ላይ አሸናፊ ነው። እናም አላህ سبحانه وتعالى ከነዚህ ቂሳዎች ውስጥ ምርጥ ምርጥ የሆኑ እነዚህን ነገሮች የተማርን ያድርገን። ኸይሩን ሁሉ አውቀን የምንሰራበት ያድርገን። يا حي يا قيوم يا ذا الجلال والإكرام፣ يا ربي ልባችንን መጥፎ ከሆኑ ነገሮች ሁሉ አጥራልን። يا رب العالمين። يا ربي አንተ መጥፎ ናቸው ብለህ ከምታውቃቸው ነገሮች ሁሉ ንጹህ አድርግልን። يا ربي ልባችንን በኢማን ሙላልን። يا ربي ልባችንን በተቅዋ ሙላልን። يا ربي ልባችንን በፍቅር ሙላልን። يا ربي ለወንድሞቻችን ኸይር ማሰብን ሙላልን። يا ربي ለወንድሞቻችን ለኡማው ሁሉ ማዘንን ሙላልን በልባችን ውስጥ። يا ربي ሰላሕን በልባችን ውስጥ አኑርልን። يا ربي ሰላም ወዳዶች አርገን። يا ربي ሰላምተኞች አርገን። ልባችንን በኸይር ሙላልን። يا حي يا قيوم يا ذا الجلال والإكرام يا ذا الطول والإنعام يا رب العالمين። يا رب እነዚህን ወንድሞቼንም በኸይር ላይ አኑርልኝ፣ ለኸይር አኑርልኝ፣ በኸይር ላይ አኑረን ሁላችንንም። يا ربي ሰላምተኞች ሰላም አድርገን። يا ربي يا أرحم الراحمين ሀገራችንን ሁሌ ሰላም አድርግልን። يا ربي ኡማውን በአጠቃላይ ሰላም አድርግልን። يا رب العالمين يا حي يا قيوم يا ذا الجلال والإكرام يا رب اللهم إني أسألك بأني أشهد። ነቢያችን صلى الله عليه وسلم ይሄንን ሐዲስ ያዙት። በዚህ ዱዓ አላህን የለመነ ሰው አላህ ያደርግለታል ብለዋል። اللهم إني أسألك بأني أشهد أنك أنت الله لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد። يا ربي ሀገራችንን ሰላም አድርግልን። يا ربي ሰላምተኞች አድርገን። يا ربي ልባችንን በኢማን ሙላልን። يا ربي በተቅዋ ሙላልን። يا ربي በኸይር ሙላልን። يا ربي ኸይር ላይ አኑረን። يا ربي በሽተኞቻችንን አድንልን። يا ربي በሽተኞችን፣ ኡስታዞቻችንን፣ ዑለማዎቻችንን፣ መሻይኮቻችንን يا ربي የታመሙትን ሁሉ يا ربي አሽርልን። يا ربي አድንልን። يا ربي አድንልን። يا ربي አድንልን። يا ربي እናት አባቶቻችንን፣ ወንድም እህቶቻችን የታመሙ ካሉ يا ربي አድንልን። يا ربي ዘመዶቻችንን፣ يا ربي ጓደኞቻችንን፣ يا ربي ጎረቤቶቻችንን አድንልን። يا ربي የሞቱትንም يا ربي ታረቅልን። በተውሂድ ላይ የሞቱትን ሁሉ يا ربي ታረቅልን። يا ربي እናት አባቶቻችንን በተለይ يا ربي ቀብራቸውን የጀነት ጨፌ አድርግልን። يا ربي በኑር የተሞላ አድርግልን። يا ربي رب أقم الساعة የሚሉ አድርግልን። يا حي يا قيوم يا ذا الجلال والإكرام يا ذا الطول والإنعام يا رب العالمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين። ሰላም ኑሩልኝ። አላህ እንደገና በሰላም ያገናኘን። وجزاكم الله خير። والسلام عليكم ورحمة الله وبركاته።